ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 11 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴ፣ አገዛዙ ጦር እጅ መስጠት፣ የተናቀው ሰራተኛና የደሞዝ ግብር፣ የካህኑ መረሸን፣ ዛሬም የጤና ባለሙያዎች ጥሪ፣ አሜሪካና የበጀት ቅነሳው፣ የኤርትራ ዲፕሎማቲክ ምላሽና የታሰሩት ፕሬዚዳንት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝና ምስራቅ አማራ ቀጠና ምኒልክ እዝ በተለያዩ ግንባሮች ያደረጓቸውን እንቅስቃሴዎች ተከትሎ ድል መቀዳጀታቸውን የአገዛዙ ስልጣን አስጠባቂ ጦር አባላት ፋኖን እየተቀላቀሉ መሆናቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዲሽቃና በርካታ የጦር መሳሪያ የማረከበት፣ ጠላት ሙሉ ለሙሉ የተደመሰሰበት ወታደራዊ እርምጃ ማድረጉን ዛሬ ሐምሌ 11 ቀን 2017 ይፋ ባደረገው መግለጫ ገለጸ። በዛሬው ዕለት ከሌሊቱ 10 ሰዓት የጀመረው መደበኛ ውጊያ በመተማ ወረዳ ሽመለ ጋራ ከፍተኛ ድል እየተገኘ ያለበት ሲሆን፣ በምዕራብ ጎንደር መተማ ወረዳ ሽመለ ጋራ በጥምር ደጃዝማች አራተኛ ኮር ከመይሳው ካሳ ሁለተኛ ኮር አጣናው ዋሴ ክፍለ ጦር ጋር በመሆን የአገዛዙን ጥምር ጦር አይቀጡ ቅጣት እየተቀጣ ሙትና ቁስለኛ የሆነው ምሽግ እየለቀቀ እግሬ አውጪኝ በማለት መፈርጠጡን የቀጠናዎቹን መረጃ መሰረት አድርጎ ከአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ፋኖ አብደላ እድሪስ ለሚዲያዎች በሰጠው ማብራሪያ ገልጿል። በሁለቱም እዝ ያሉ ወቅታዊ መረጃዎችን መሰረት አድርጎ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ኃላፊ ፋኖ አብደላ እድሪስ ማብራሪያ ሰጥቷል።
እንግዲህ ከዕለታዊ አውደ ውጊያ ውሎች ስንጀምር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝን እናገኛለን። እንግዲህ በዛሬው ዕለት እዚህ ቀጠና ከፍተኛ የሆነ ትንቅንቅ ሲደረግ ውሏል። እጅግ የሚያነሳሳ እንዲሁም ወሳኝ የሆነን ድልም የተገኘበት ሁኔታ አለ። ይህም እንግዲህ ምዕራብ ጎንደር መተማ ወረዳ ላይ ሽመለ ጋራ በሚባል ቦታ ላይ ደጃዝማች አራተኛ ኮር ከመይሳው ካሳ ሁለተኛ ኮር ጋር አጣናው ዋሴ ክፍለ ጦር ጋር በጥምረት የተካሄደ ውጊያ ነው። በዚህም በነበረ አውደ ውጊያ በጠላት ላይ ከፍተኛ ኪሳራ ደርሷል። የተገኘም በወገን በኩልም እጅግ ወሳኝ የሚባል ውጤት ነው የተገኘው። በዚህ እንግዲህ በነበረ ውጊያ ሁለት ምሽጎች ተሰብረዋል። በዛም ጠላት ሲንቀሳቀስ ምናልባትም ድጋፍ ለመስጠት ሲመጣ እዛም ላይ የተመታበት ሁኔታ ነው ያለው። እዚህ ላይ እንግዲህ ጠላት ሰፍሮ በርካታ ኃይል ሰፍሮ የነበረበት ሁኔታ ነበር። እዛ ላይ ተደምስሷል። ከ50 በላይ የሚሆኑ ምርኮኞች እንደዚሁ ወደ ወገን ገቢ የተደረጉበት ሁኔታ አለ። የቡድንና የነፍስ ወከፍ መሳሪያዎችም በምርኮ የተገኙበት ሁኔታ ነው ያለው። አንድ ዲሽቃ፣ ብሬን እንደዚሁ እና ስናይፐር በቁጥር ለጊዜው በኔትወርክ ምክንያት በውል ያልታወቀ የተማረከበት ሁኔታ ነው ያለው። እስከዚህ ሰዓት ድረስ በቦታው ባለው የኔትወርክ መቆራረጥ ምክንያት ሙሉ የተማረከውን የሰው ኃይልና የመሳሪያ ቁጥር ለማግኘት ቢያዳግትም እዛ ቦታ ላይ ግን በነበረው የሐኪሙን የአሃዱን ሐኪም ጨምሮ የተማረከበት ሁኔታ ነው ያለው። በርካታ መስመራዊ መኮንኖችም እንደተደመሰሱና እንደተማረኩ ነው የሚያሳየው መረጃው። እንግዲህ በዛሬው ዕለት በርካታ የቡድን ተተኳሽን ጨምሮ ለአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ገቢ የሆነበት ሁኔታ ነው ያለው። ወደ ሁለተኛው ስንመለስ አፋብሃ ምስራቅ አማራ ቀጠና ምኒልክ ዕዝን ነው የምናገኘው። እንግዲህ አገዛዙ ከቀን ወደ ቀን በለስ እየቀናው ሳይሆን እየከዳው ችግሮችን እያጋጠሙት በርካታ ኃይሉም እየፈራረሰ ወደ ፋኖ እየተቀላቀለ ያለበት ሁኔታ ነው ያለው። በዛሬው ዕለትም እንግዲህ በዚሁ ቀጠና የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ መሪን ጨምሮ በርካታ ኃይል ወደ ኮር 2 ዞብላምባ ክፍለ ጦር አራተኛ ሻለቃ የተቀላቀሉበት ሁኔታ ነው ያለው። ከዛም ጋር የግል መሳሪያዎችን ተተኳሽን ጨምሮ ይዘው የተቀላቀሉበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ እንዲሁ የ803ኛ ኮር ቃኝ አባላቶችና የሁለተኛ ሬጅመንት አባሎችም እንደዚሁ ወደ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ እንደዚሁ የተቀላቀሉበት ሁኔታ ነው ያለው። በርካታ ተተኳሾችን ጨምሮ ወደ 880 የሚደርስ የክላሽ ተተኳሽና እንዲሁም ቦምቦችን በመያዝ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝን የተቀላቀሉበት ሁኔታ ነው ያለው።
የኢትዮጵያ መንግስት የሰራተኞች ዝቅተኛ የደሞዝ ወለል እርከንን በህግ ተግባራዊ እንዲያደርግም የኢትዮጵያ የኢኮኖሚ ባለሙያዎችም ጠየቀ። ይህ ባለመሆኑ ሰራተኞች ህይወታቸውን ለመምራት የማያግዝ ዝቅተኛ ደሞዝ እንዲከፈላቸው ከማድረጉም በተጨማሪ ለስራ ማጣትም ስጋትም እንዳይጋለጡ ሲል ስጋቱን አጋርቷል። የኢትዮጵያ የኢኮኖሚክስ ባለሙያዎችም በትላንትናው ዕለት ባካሄደው 22ኛው ዙር ዓለም አቀፍም ጉባኤ በኢትዮጵያም ጦርነት ኢኮኖሚን እየበላው ነው የሚል ሀሳብም ተንጸባርቋል። መንግስትም የኢትዮጵያን ኢኮኖሚ ታምራዊ በሚል ደረጃ ማሻሻል ማሳየቱን ደጋግሞ ቢገልጽም ባለሙያዎቹ ግን ወደ ህዝብ ኪስ ውስጥ የገባ ወይም ጠብ ያለ እድገት የለም ሲሉም ይከራከራሉ። የኢትዮጵያ የዓለም አቀፍ የሰራተኞች ድርጅት በእንግሊዝኛው ምህጻረ ቃል ILO አባል አገር ስትሆን 90% የዚህ ድርጅት አባል አገራትም ዝቅተኛ የደሞዝ ወለል ደንግገው የአነስተኛ ደሞዝ ተከፋዩን ዜጋ ኑሮ ለማሻሻል ጥረት ያደርጉ ሲሆን ኢትዮጵያ ግን እስከ አሁን ድረስ ዝቅተኛ የደሞዝ ወለል እንደሌላትም ታውቋል። በየዓመቱ 2 ሚሊዮን ኢትዮጵያን ወጣትም ስራ አጥ እንደሚፈጠሩ የገለጹትም የኢትዮጵያ ኢኮኖሚክስ Association ምክትል ፕሬዚዳንት ዶክተር አዲስ ካሳሁን የዋጋ ግሽበትም ተደራራቢ ግብር ከመንግስትም ወጪ የሚቀጠረውን ሰራተኛ አኗኗር ፈታኝ አድርጎታልም ብለዋል። የኢትዮጵያ ንግድ አሁን የህልውና ሁኔታ ላይ ነው ያሉትም ኃላፊው እድገት ላይ አይደለንም፣ ሲከብደን የግል ቀጣሪ ድርጅቶችም ሰራተኞቻቸውን ያባራሉ፣ ለስራም በጣም አስቸጋሪ የሆነ ወቅት ላይ ነው ያለነውም ብለዋል። የሰራተኛና የክህሎት ሚኒስቴር በዚህ ጉዳይ ላይ ጥናት እየተደረገ መሆኑን የጠቀሰ ሲሆን በሌላ በኩል ኢትዮጵያ ኢኮኖሚዋ ተአምራዊ በሚባል ደረጃ እያደገ መሆኑ ተደጋግሞ በመንግስት ባለስልጣናት በኩል የተገለጸ ሲሆን የኢኮኖሚው ባለሙያው ዶክተር አጥላው አለሙ በበኩላቸው ግን ይህንን አይቀበሉትም። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ አገር አቀፍ የስራ ማቆም እንደሚጠራ ያስጠነቀቀም ሲሆን እድገቱ በጣም ተፋጥኗል የሚለው ነገር እኔ አይመስለኝም፣ አድጓልም ከተባለ የት ነው ያለው፣ የት ነው የገባው የሚል ነገር ይመጣል፣ አድጎ ሊሆን ይችላል ያሉትም ምሁሩ ግን ወደ ህዝቡ ኪስ ውስጥ የገባ ነገር የለም ብለዋል። ዝቅተኛ ደሞዝ ወለል ለመወሰን የኢኮኖሚ ሁኔታውን፣ የሰራተኞች ፍላጎትን ማጣጣም እንደሚገባም፣ የጠራ የህዝብም ሆነ የገቢ እና የክፍያ መረጃ እንደሚያስፈልግ፣ ኢመደበኛውን የስራ ዘርፍ መደበኛ ማድረግ እንደሚገባም ተገልጿል። የኢትዮጵያ Economic Association ምክትል ፕሬዚዳንት ዶክተር አዲሱ ካሳሁን የመንግስት የኢኮኖሚ ማሻሻያ ግን በጦርነት እየተበላ መሆኑን ገልጸው መንግስትም ሪፎርም ያደረገው ተገቢ የፖሊሲ አቅጣጫ ነው፣ ነገር ግን ሰላምና ደህንነት ያስፈልጋል። የኢትዮጵያ ኢኮኖሚ በአሁኑ ጊዜ ጦርነትና ችግር ያዘለም ኢኮኖሚ ነው ብለውታል። ዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ሰሞኑን የኢትዮጵያን ኢኮኖሚ በሚመለከት ባወጣው ሪፖርት የመንግስት ድጎማ መነሳት፣ የግብር ስርዓት መሻሻል፣ የገንዘብ ፖሊሲውን መጠናከር፣ የዋጋ ንረት መቀነስን በአዎንታ ተመልክቶት ይሁን እንጂ የጸጥታ ችግርና የግጭት ስጋት፣ የለጋሽ ሀገራት ድጋፍ መቀነስ፣ በጥቁር ገበያ በመደበኛው የውጭ ምንዛሬ ግብይት ያለው ልዩነትም እንደገና እየሰፋ መምጣት፣ የውጭ ቀጥተኛ ኢንቨስትመንት ፍሰትም እንደተጠበቀ አለመሆኑም ጠቅሶ የኢኮኖሚ ማሻሻያው እንዳይደናቀፍም ስጋቱን ገልጿል።
በአማራ ፋኖ በጎጃም ሁለት ክፍለ ጦሮች ስር የሚገኙ ብርጌዶች አባት አርበኞች ጋር ውይይት አድርገዋል። የአገዛዙ ስልጣን አስጠባቂ ጦር መንገድ በመዝጋት በህዝብ ላይ የሚፈጽመውን እንግልት ተከትሎ ማስጠንቀቂያ ተሰጠ። የአብይ አገዛዝ በሃይማኖት አባቶች ስም የሚያደርገው የማታለል እርምጃ መሰረታዊ ለውጥ እንደማያመጣና ስርዓቱን ለመገርሰስ መተባበር እንደሚያስፈልግ ጥሪ ቀረበ። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ጊዮን ብርጌድና አምስተኛው ክፍለ ጦር ስር የሚገኘው ገረመው ወንዳወቅ ብርጌድ ከሰከላ ወረዳና ቋሪት ወረዳ ጣሊያ ቀጠና አባት አርበኞች ጋር የተሃድሶ ፕሮግራም በተሳካ ሁኔታ ማካሄዳቸው ተገለጸ። ሰሞኑን ተከታታይ 2 ቀናት በተደረገው ከጣሊያ ቀጠና አባት አርበኞች ጋር የተሃድሶ ፕሮግራም ያካሄዱ ሲሆን በዕለቱ የጊዮን ብርጌድ አመራሮች፣ የገረመው ወንዳወክ ብርጌድ አመራሮች፣ የጊዮን ብርጌድ ኃይለ ኢየሱስ አድማሱ ሻለቃ አመራርና አባላት መገኘታቸው ተገልጿል። የሁለቱ የብርጌድ አመራሮች የአማራ ህዝብ የደረሰበትን የህልውና አደጋና የአማራ ፋኖ ትግል የደረሰበትን ደረጃ ለአባት አርበኞች መልእክት ያስተላልፉ ሲሆን የአባት አርበኞችም የሰከላ ቋሪት ወረዳ ማህበረሰብ በመቀናጀት የገባውን ወራሪ ኃይል በመደምሰስ ወረዳቸውን ብሎም የአማራን ህዝብ ነጻ ማውጣት እንዳለባቸው ሀሳባቸውን መግለጻቸውን ፕሮግራሙን አስታኮ በጀግንነትና አልበገር ባይነት በሽለላና በፉከራ ጭምር ድጋፋቸውን መስጠታቸውን ፋኖ የቻለ አድማሱ የጊዮን ብርጌድ ህዝብ ግንኙነት ኃላፊ ዛሬ ሐምሌ 11 ቀን 2017 ባወጣው መረጃ ገልጿል። ይህ በእንዲህ እንዳለ ቢተወደድ መንገሻ ጀንበሬ የአገዛዙ ስልጣን አስጠባቂ ጦር መንገድ በመዝጋት በህዝብ ላይ እያደረሰ ያለውን መጉላላት ምክንያት በማድረግ የማስጠንቀቂያ መግለጫ አውጥቷል። የአረመኔው አብይ አህመድ ስርዓት በሁሉም መስኮች መሸነፉን ተከትሎ ማህበረሰብ ላይ ከፍተኛ በደልና ጫና እያሳደረ ይገኛል ያለው የብርጌዱ ማስጠንቀቂያ፣ በዚህም ከዳንግላ ጫራጊሳ፣ ከዳንግላ ባድራ ጃዊና ከዳንግላ ዘለሳ አፈሳ የጠጠር መንገዶች ላይ ተሽከርካሪዎች እንዳይንቀሳቀሱ መንገዶችን መዝጋቱን አስታውቋል። በዚህ ምክንያት ማህበረሰቡ ለከፋ ስቃይ ተጨማሪ ያልተገባ ወጪ ተዳርጓል ያለው የብርጌዱ መግለጫ፣ ከዚህ በተጨማሪ ታመው ሆስፒታል መድረስ ስላልቻሉ በርካቶች ለከፋ ችግር መጋለጣቸውን፣ አዛውንትና አቅመ ደካሞች ገበያ መሄድ ታመው መታከም አልቻሉም፣ ወላዶች ለከፋ ችግር ተጋልጠዋል ሲል ያስታወቀ ሲሆን፣ ይህ ሁኔታ በአስቸኳይ ተስተካክሎ መንገዶች ለህዝቡ አገልግሎት ክፍት ካልሆነው የገበያ ማገድን ጨምሮ የተለያዩ እገዳዎችን የቢትወደድ መንገሻ ጀንበሬ ብርጌድ የሚጥል መሆኑን ከዳንግላ ቢትወደድ መንገሻ ጀንበሬ ብርጌድ ባወጣው በዚሁ ማስጠንቀቂያ ገልጿል። ይህ በእንዲህ እንዳለ ትላንት ስልጣን ላይ በወጣ ማግስት እኛ አሸባሪዎች ነን ሲል የነበረው አብይ አህመድ አሸባሪነቱ በከፍተኛ ደረጃ እያስከነዳ ባለበት በዚህ ወቅት በሃይማኖት አባቶች ስም የሚያደርገው ማስመሰልና የሰላም ተቆርቋሪ መምሰል ተቀባይነት የሌለውና ይህንን አሸባሪ ግለሰብና ስርዓቱን ለማስወገድ መተባበር እንደሚያስፈልግ ጥሪ ቀርበዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አብይ አህመድ ወደ ስልጣን ሲመጣ አሸባሪዎቹ እኛ ነን እንጂ እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታ እየተመለከተው ነበር። ይሁን እንጂ ዋነኛው አሸባሪ ለመሆን ብዙ ወራት አልወሰደበትም። የኋላ ኋላ በፈጃቸው ህጻናትና እናቶች ብዛት በሚመራው የሽብር መዋቅር የሰራዊትና የፋይናንስ መጠን በዓለም ላይ ተወዳዳሪ የሌለው መሆኑን ጠቅሷል። አብይ ሲሾም ቃለ መሐላ የፈጸመበት ህገ መንግስት ስለ ሰብአዊ መብት መጠበቅና ስለ ሰው ልጆች መብት በሰፊው የተነተነበት ቢሆንም ያለፉት 7 ዓመታት በአስቸኳይ ጊዜ አዋጅ ሽፋን በህዝብ ላይ በሚያደርሰው የሰብአዊ መብት ጥሰት ምክንያት መንግስቱን ወደ ቀውስ መንግስት ለውጦታል ሲል ጠቅሷል። ተከበብኩ ባለ ጊዜ ድረስልኝ ያለውን አማራን በማግለል በአሜሪካኖች አሸማጋይነት የተዋዋለውን የፕሪቶሪያ ስምምነት መተግበር ለወንበሩ እንደሚያሰጋው ባወቀ ጊዜ ወደ ትፋቱ ተመልሶ በሚመራው ህዝብ ላይ አማጺ ያደራጀ አጭበርባሪ መሆኑን አስታውቋል። እንዳደረኳት ብሎ የወርቅ ወንጌል በሽልማት መልኩ የተቀበለላትን ቤተ ክርስቲያን ሁለት ተጨማሪ ሲኖዶሶች በማዋለድ በዘላቂነት ሊከፋፍላት ፕሮጀክት ቀርጾ ቀን ከሌት እየደከመ መሆኑን አስታውሶ ወታደራዊ መኮንኖቹ እንዲያምኑት የራሱን ደቀ መዝሙሮች ለወታደሮቹ በአደባባይ የሚያማ አላድላችሁ ብሎ ነው እንጂ ከካቢኔዎቹ እናንተ ትሻላላችሁ ያለበትን ሂደት አስታውሷል። የሰኔ ጉዳይ ሲከሰት ለአንዱ ወገን ደውሎ እነንትና ገደሏችሁ ብሎ የሚናገር ተራ ግለሰብ መሆኑን አስታውሶ ይህ ባህሪው በባልና ሚስት፣ በጓደኛሞች መካከል፣ በሀገር መሪዎችና በዲፕሎማቶች መካከልና በሁሉም ዘንድ የሚተገብረው ወስላታ ባህሪው መሆኑን ጠቅሷል። ለህግ የማይገዛው፣ ለቃሉ የማይታመነው፣ የሞራል ልጓም የሌለው፣ ለኢትዮጵያ የጨዋነት ባዕድ የሆነውን አብይ አህመድ ሽምግልና እንደማይገዛው ከመቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌ ነንባዮች ጋጋታ የሚለውጠው ነገር እንደሌለም አስታውቋል። መፍትሄው ይህ አረመኔ ግለሰብ ከነቡድኑ ይንበረከክ ዘንድ መተባበር ብቻ መሆኑን የአፋጎ ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ ባደረገው አስተያየቱ ጥሪ አቅርበዋል።
በአፋር ክልል መነሻው ምክንያቱ ባልታወቀም የእሳት አደጋም ሁለት ሰዎችም ሲጎዱም ከ1800 በላይ ቤቶች መቃጠላቸው ተገለጸ። በአፋር ክልል ዳሎል ወረዳም በትላንትናው ከሰዓት በኋላ በደረሰው ምክንያት ባልታወቀ የእሳት አደጋም ሁለት ሰዎች ላይ ቀላል ጉዳት መድረሱና 1805 ቤቶች መቃጠላቸውን የዳሎል ወረዳም የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አቶ ኡስማን አህመድ ለመገናኛ ብዙሃን ገልጸዋል። በአደጋው በባዳ አዱምሩግም ቀበሌም 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው የገለጹም ሲሆን ከዚህም በተጨማሪ ከ20 በላይ የሚሆኑ የቤት እንስሳት በእሳትም አደጋው መሞታቸውም ተገልጿል። ሁለት ሰዎች ላይ ቀላል ጉዳት መድረሱ የተመለከተ ሲሆን በአልበርቲ ራስ ዞን የሚገኘው የአባላም እና በረሃሌም ሆስፒታል ባለሙያዎችም በአካባቢው በመገኘት የሕክምና ድጋፍ እየሰጡ መሆናቸውን ኃላፊው ገልጸዋል። የተነሳው እሳትም እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤት ንብረት የወደመባቸው የቀበሌው ነዋሪዎችን አስቸኳይ እርዳታ እንደሚያስፈልጋቸውም ኃላፊው አክለዋል።
በኦሮሚያ ክልል አርሲ ዞን ጀዱ ወረዳ ለኮራ ኪዳነ ምሕረት አገልጋይ ካህን ቄስ ከታፈኑ በኋላ በግፍ መረሸናቸው እናት ፓርቲ ዛሬ አስታወቀ። እናት ፓርቲ ሐምሌ 5 ቀን 2017 ባወጣው የሐዘን መግለጫ በአርሲ ዞን ጀዱ ወረዳ ለኮራ ኪዳነ ምሕረት አገልጋይ ካህን ቄስ አድማሱ ጌታነህና ወንድማቸው ወገኔ ጌታነህ ታፍነው መወሰዳቸውን ገልጾ እንደነበር አስታውሶ ዛሬ ሐምሌ 11 ቀን 2017 ዓ.ም በደረሰው መረጃ መሰረት ካህኑና ወንድማቸውን ቤታቸው ድረስ በማምጣት እንደረሸኗቸው ገልጿል። ፓርቲያችን የተሰማውን ጥልቅ ሐዘን እየገለጸ የሃይማኖት አባቶችን ኢላማ ያደረጉ የታቀደ ግድያ በጽኑ ያወግዛል በማለት ጥሪ አቅርበዋል። የአርሲ ጀዶ ሰኮራ ኪዳነ ምሕረት ግድያ ሐምሌ 5 ቀን 2017 ዓ.ም አስቀድሞ በተፈጸመበት ወቅት ካህኑና ወንድማቸው ታፍነው ተወስደው እንደነበር ጠቅሰን የዘገብን ሲሆን በወቅቱ አንድ አባት እስከ ልጃቸው በግፍ መገደላቸውን የወረዳው ቤተ ክህነት ጭምር አስታውቋል። በኦሮሚያ ክልል አርሲ ጀዶ ወረዳ ለኮራ ቀበሌ የሸኔ የተባሉ ታጣቂ ቡድን በአንድ ቤተሰብ አባላት ላይ የግድያና እገታ ጥቃት በወቅቱ መፈጸማቸውን ጠቅሰን የዘገብን ሲሆን የወረዳው ቤተ ክህነት ይህንኑ አረጋግጦ ይፋ መረጃ ሰጥቶ ነበር። ቤተ ክህነቱ ሁለት ሰዎች ተገድለዋል፣ ሐምሌ 5 ቀን 2017 ዓ.ም 3 ሰዓት ከሩብ ላይ ጥቃቱ የተፈጸመው ዛሬ ሟች አባትና ልጅ ቀብር ተፈጽሟል በማለት ሐምሌ 6 ቀን 2017 መረጃ ሰጥቶ የነበረ ሲሆን ካህንና ምዕመን ወንድማቸው ታግተው ተወስደዋል፣ የተወሰዱትም የሟች ወንድም ናቸው ሲል በወቅቱ ማረጋገጫ ሰጥቶ ነበር። አንድ ካህንና ወንድማቸው ሁለቱ ታግተው የተወሰዱት አንድ አባት እስከ ልጃቸው መገደላቸውን ጠቅሰን በወቅቱ ገልጸን የነበረ ሲሆን እናት ፓርቲ በተመሳሳይ ግድያውን በማውገዝ የታገቱት በሕይወት እንዲተርፉ ለጉዳዩ ትኩረት እንዲሰጥ ጥሪ አቅርቦ ነበር። በኦሮሚያ ክልል የሚፈጸመው የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮችና ሃይማኖት አባቶች ላይ ያነጣጠሩ ጥቃቶችን የአብይ አህመድ አገዛዝ በኦሮሚያ ልዩ ኃይል፣ በኦሮሚያ ክልል ባለስልጣናት፣ የፌዴራል መንግስት በተባለው የደህንነት መስሪያ ቤት ጭምር ባዋቀረው ህገወጥ ቡድን የሚፈጽማቸው ግድያዎች መሆናቸውን የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚደጋ በቅርቡ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በናዝሪት በደህንነት መስሪያ ቤቱና በኦሮሚያ ክልል ባለስልጣናት ግንባር በአብይ አህመድ ትዕዛዝ የተቋቋመው ህገወጥ ገዳይ ቡድን በአሩሲ ማንነትና ሃይማኖት ተኮር ጭፍጨፋ መፈጸሙ እንደሚያውቁና ይህ ቡድን በዛ አካባቢ ብቻ ሳይሆን በተለያዩ ቦታዎች ላይ መቋቋሙን በአምቦም 120 የሚል ስም መጠሪያ ተሰጥቶት ተመሳሳይ ድርጊት በመፈጸም የአርቲስቱን ግድያ ተቃውሞ አደባባይ ከወጡ ወጣቶች መካከል 29ኙን በግፍ መጨፍጨፋቸውን ጠቅሶ ማረጋገጫ መስጠቱ አይዘነጋም። የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአም በቅርቡ ለዳግም እስር ከመዳረጋቸው በፊት ሕይወታቸው በአብይ አህመድ ሊጠፋ እንደሚችልና እውነተኛ መረጃ ሊታሰሩ ስለሚችሉ መስጠት እንደሚፈልጉ ይፋ አድርገው አብይ አህመድ አማራን አጠፋለሁ የሚል አቋም እንዳለውና ይህንኑ ቃል በቃል ለሳቸው መናገሩን ጠቅሰው ምስክርነት መስጠታቸው አይዘነጋም። ዓለም አቀፉ መገናኛ ብዙሃን ሮይተርስ በኦሮሚያ ክልል የሚፈጸሙ ማንነትና ሃይማኖት ተኮር ጥቃቶችን ይቃወማሉ የሚባሉ ሰዎች መታፈንና ተገሎ መጣልን በተመለከተ ኮሬ ነጌኛ በሚል ለአብይ አህመድ ሪፖርት የሚያቀርብ ህገወጥ ቡድን መደራጀቱና ይህም በክልሉ ፕሬዝዳንት አቶ ሽመልስ አብዲሳና በሌሎቹም ባለስልጣናት ጭምር የሚመራ መሆኑን ጠቅሶ ማጋለጡ አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተረሸኑትን ካህንም ሆነ ቀደም ሲል የተፈጸመውን ግድያ በተመለከተ ዛሬም ዝምታ መርጣለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት በአሁኑ ወቅት በእነ አቡነ ሳዊሮስ ቁጥጥር ስር የዋለ ሲሆን ከዚህ ቀደም ይህንን መሰሉ ግድያዎች ተከትሎ መግለጫ ማውጣቱን በወቀሳ ሲያነሳ የነበረው አብይ አህመድ የቤተ ክህነት አስተዳደር በቅርቡ በዝቋላ ጭምር የሃይማኖት አባት ላይ ተመሳሳይ የግፍ ግድያ ሲፈጸም ዝምታ የመረጠ ሲሆን ዛሬም በተመሳሳይ ዝምታ መምረጡ በወቀሳ መነሳት ጀምረዋል። የጤና ባለሙያዎች ንቅናቄ ቦርድ የሚያስተላልፋቸውን የተቃውሞ እንቅስቃሴዎችና ትዕዛዞችን ተግባራዊ በማድረግ ለመጪው ዓመት መስከረም 5 ቀን 2018 ዓ.ም የተያዘውን የስራ ማቆም አድማ እንቅስቃሴ ተግባራዊ ለማድረግ አንድነታቸውን የጤና ባለሙያዎች ሊጠብቁ እንደሚገባ ጥሪ እየቀረበ ነው። የኢትዮጵያ ጤና ባለሙያዎች ንቅናቄ ያለአንዳች ክፍያና በጽናት ትግሉን ሲመራ መቆየቱን በማስታወስ የጤና ባለሙያ ሕይወትና የጤና ዘርፉን ለመቀየር ከፍተኛ መስዋዕትነት እየከፈለ እንደሚገኝ ለአባላቱ በማስታወስ ከቀጣዩ የስራ ማቆም አድማ በፊት ተጠናክሮ መቆምና በየደረጃው የሚወርዱ የጤና ባለሙያዎች ንቅናቄን ትዕዛዝ ተግባራዊ ማድረግ እንደሚገባም ጥሪ አቅርበዋል። ጤና ባለሙያው ይህን በመረዳት ከኢትዮጵያ ጤና ባለሙያዎች ንቅናቄ ቦርድ ጎን በመቆም የሚተላለፉ መመሪያዎችን ራሳችሁን ለአደጋ በማያጋልጥ መልኩ ሙሉ ለሙሉ በመተግበር ተባባሪ እንድትሆኑና ሳታመነቱና ያለምንም ፍርሃት ለመብታችሁ እንድትቆሙ ደጋግመን እንጠይቃችኋለን። በአንድነት የማይቀየረው ነገር አይኖርም። ጥቂት ጀግኖች የጤና ባለሙያዎች በአንድነት ከቆምን ለውጥ ለማምጣት ጊዜ አይፈጅብንም፣ እንበርታ በማለት ጥሪ አቅርበዋል። ሰዓቱ እያለቀ ነው። 59 ቀናት ብቻ ቀርተዋል። ዝምታው አሁን ያብቃ በሚል ህይወት ስናድን ኖረናል። አሁን ግን የራሳችንም ህይወት ማዳን ይኖርብናል። ለዚህም ተባብረን በመቆም ማሸነፋችን አይቀርም የሚል ጥሪዎችን አከታትለው አቅርበዋል። ይህ በእንዲህ እንዳለ አስቀድሞ ከኢትዮጵያ ጤና ባለሙያዎች ንቅናቄ ጋር መቆም አለብን በሚል በማህበራዊ ሚዲያ ለተወሰነ ጊዜ ሲመክሩ የነበሩትና የጤና ባለሙያዎች ንቅናቄ የሰጣቸው ቅድመ ሁኔታዎች አለመሟላታቸውን ምክንያት በማድረግ 12ቱ ጥያቄዎች ስላልተመለሱ የስራ ማቆም አድማ ሲያደርጉ ድምጻቸው ጠፍቶ የነበሩት የዩኒቨርሲቲ መምህራን በውስጥ አዲስና የተደራጀ ንቅናቄ አመራር መምረጥ አለብን የሚል ውይይት የጀመሩ ሲሆን፣ በተለይም ለዚህ ገፊ ምክንያት የሆነው ሲጠበቅ የነበረው የግብር አዋጅ መጽደቁን ተከትሎ ተጨማሪ የኑሮ ጫና ያመጣብናል፣ የጤና ባለሙያዎችን ንቅናቄ በይፋ ከመቀላቀል የተሻለ ምርጫ የለንም፣ ከዚህ ቀደም የነበረው አመራር ተሽጧል፣ አዳዲስ አመራር መምረጥና የተደራጀ እንቅስቃሴ ማድረግ አለብን። መምህራን ዩኒቨርሲቲ የሁለተኛና የመጀመሪያ ደረጃ ሳይባል እንደ አንድ መምህር እንደ ጤና ባለሙያዎች ሁሉ በአንድ ላይ መቆም አለብን በማለት አዲሱን የግብር ማሻሻያ አዋጅ በትችትና በዝርዝር በውስጥ እየተወያዩበት መሆኑ ታውቋል። ትላንትና ተቃውሞ የቀረበበት በፓርላማ የጸደቀው አዲስ የግብር ማሻሻያ የተባለው 2001 ብር ከሚያገኝ ሰራተኛ ከ300 ብር በላይ ታክስ የሚቀበል ሲሆን 4000 ብር ከሚያገኝ 600 ብር፣ ከ4001 ጀምሮ 6999 የሚያገኙ በየደረጃው 20% እስከ 7000 ባለው የሚቆረጥባቸው ሲሆን 7000 ለሚያገኝ ሰራተኛ 1750 ብር ከ25 ሳንቲም ታክስ የሚከፍል ሲሆን ከፍተኛ የተባለው 35% የግብር ክፍያም 14001 ከሚያገኘው ጀምሮ 4900 ብር ከ35 ሳንቲም ሲሆን አገዛዙ የሀገሪቱን ሀብት በጦርነትና ብልጭልጭ ፕሮጀክቶች እያባከነ ከዝቅተኛ ገቢ ካለው ሰራተኛ ጭምር በግብር ስም እየዘረፈ ህይወታችን አስቸጋሪ ሆኗል። ከዚህ ቀደም የሄድንበት መንገድ አላዋጣም፣ የተሰጠን ባዶ ተስፋ ነው በማለት አዲስ አመራር መርጠው እንዲንቀሳቀሱ ጥሪ ማቅረብ ጀምረዋል። ከዚህ ቀደም የኑሮ ውድነቱና የግብር ማሻሻያውን ተከትሎ በምክር ቤት አንድ አባል ጭምር የሰራተኛውና የጤና ባለሙያዎችን ሰቆቃ ጭምር አንስተው ጥያቄ ለማቅረብ የሞከሩ ቢሆንም የተሰጣቸው በቂ ምላሽ እንደሌለ ይህንን ወደ ጎን በማድረግ አዋጁ መጽደቁ ብዙዎችን እያስቆጣ ይገኛል።
የቀኑ የጤና ሙያተኞች ሰላማዊ ሰልፍ እያደረጉ ነበር። በሰብም የተለያየ ስም ብሰጥም መምህራን የጮሁ ናቸው። የመንግስት ሰራተኛ በጠቅላላ አሉ መኖር አቅቶ ቀን በ6 ሰዓት ተኩል ሲወጣ አዲስ አበባ ውስጥ እንደ ቀልድ ምን ምሳ በላ ሲባል አስፋልት ለብለብ ነው የበላሁት ይባላል። ይዞርና ወደ ቤቱ ይገባል። ይህ ሁኔታ ውስጥ ያለውን ህዝብ ነው እያየን አይደለም። መወሰን ስለምንችል ስልጣን ስላለን ብቻ እንዳስፈለገን መሆን ያለን አይመስለኝም። ትላንት ከሰራተኛ ማህበር አንድ የቀረበ ተግባራዊ የሆነ ነገር ቀርቦ ነበር። 14,000 ደሞዝ የሚከፈለው ሰራተኛ 35% ግብር ይከፍላል። ከ14,000 15% ቫት ይከፍላል። 7% ጡረታ ይከፍላል። ቴሌ እንዳስፈልገው ይቆርጣል። መብራት ኃይል እንዳስፈልገው ይቆርጣል። ባንክ እንዳስፈልገው ይቆርጣል። ወደ ቴሌ አዛውሩ ብሎ አስከፍሎ ቴሌ እንደገና ሲከፈልበት ይቆርጣል። በጠቅላላው 14,000 ብር የከፈለው ሰራተኛ minimum 60% ተቆራጭ አለበት።
ከአሜሪካ አስተዳደር የ10% የንግድ ቀረጥ ወይም ታሪፍ የተጣለባት ኢትዮጵያ ወደ አሜሪካ የምትልከውን የቡና ምርቷን ገበያ መዳረሻ ለመቀየር እቅድ ማውጣቷም ተገለጸ። የቻይናው የዜና አገልግሎት ሺንኋ የኢትዮጵያ የቡናና ሻይ ልማት ባለስልጣንን ጠቅሶ እንደዘገበው ከአሜሪካ አስተዳደር የ10% ታሪፍ የተጣለባት ኢትዮጵያ የገበያ ስትራቴጂዋን በመቀየስ በተለይ ለቡና ምርቷም ገበያ ለማፈላለግ ወደ ሩቅ ምስራቅና መካከለኛው ምስራቅ አገራት ካለፈው የፈረንጆቹ ሐምሌ ወይም ጁላይ 8 2025 ጀምሮ እቅድ መያዙ ተገልጿል። የኢትዮጵያ ቡናና ሻይ ልማት ባለስልጣን ምክትል ስራ አስኪያጅ አቶ ሸፊ ኡመር ለሺንኋ እንደገለጹት የኢትዮጵያ የቡና ምርት ሽያጭን በዚህ ዓመት ለ20 አገራት በተጨማሪ ለማቅረብ እቅድ ተይዟል። ለዚህም ስትራቴጂ ዋነኛ ምክንያት የአሜሪካ አስተዳደር በኢትዮጵያ የወጪ ምርት ላይ የ10% ታሪፍ በመጫኑ ከቻይና፣ ከጃፓን፣ ከሳውዲ አረቢያ፣ ከጀርመን እና ከጣሊያን መንግስታት ጋር ያለውን የቡና ንግድ ግንኙነትም ተጠናክሮ ይቀጥላልም ብለዋል። በቅርቡ በውጪ ቡና ገበያም በጎረቤትም ኡጋንዳ በ4 ቶን ያህል የተበለጠችው በዓለም ላይ የኮፊ አረቢካ ቡና በብዛት ከሚልኩት ወይም ከሚያመርቱት አገራት በአምስተኛ ደረጃ ላይ የምትገኘው ኢትዮጵያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ የጣሉትም የንግድ ታሪፍ የኢትዮጵያን 35% የወጪ ገበያ እንደሚጎዳው የገለጹትም አቶ ሻፊ የኢትዮጵያ መንግስት የቡና ኤክስፖርቱን የሚጎዳ ማንኛውንም ውሳኔ ወይም ጫናን አይቀበልም በማለትም አዲስ እቅድ ለማውጣትም አስተዳደራቸው መገደዱን ገልጸዋል። በፈረንጆቹ ባለፈው 2024 እና 2025 468,967 ቶን ቡና ለውጭ ገበያ በማቅረብ 2.65 ቢሊዮን የአሜሪካን ዶላር ገቢ ያገኘችው ኢትዮጵያ ይህ የውጭ ቡና ሽያጭ ከቀደመው ዓመት ጋር ሲነጻጸር ከ170,478 ቶን የበለጠ መሆኑን ዘገባው ጠቅሷል። የአሜሪካው አስተዳደር 120% ታሪፍም የጣለባት ቻይናን ጨምሮ በርካታ አገራት ከአሜሪካ አስተዳደር ጋር የንግድ ታቸውን ዳግም ለመከለስም ተመሳሳይ ጫና ለመጣል አሊያም የንግድ ምርቶቻቸውን ወደ ተለያዩ አገራትም ለማሸጋገር መገደዳቸው አይዘነጋም።
መከላከያ የሚባል የለም፣ የአብይ አገዛዝ ስልጣን አስጠባቂና ሰላማዊ ሰዎችን የሚጨፈጭፍ ነው በማለት ለፋኖ እጁን የሰጠው ወታደር ምስክርነቱን ሰጠ። የአማራ ፋኖ በጎጃም ከማረካቸው ወታደሮች መካከል ታዳጊው ወታደር በሰጠው ምስክርነት ከዚህ ቀደም ፋኖን ለመቀላቀል ማሰቡን ተከትሎ ታስሮ መደብደቡን በመጥቀስ በአገዛዙ ስልጣን አስጠባቂ ጦር መካከል አለመተማመን እንዳለ፣ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ፋኖ ከያዛችሁ በገጀራ ይጨፈጭፋችኋል፣ በተለይም የደቡብና የኦሮሞ ብሔር ተወላጆች ላይ ጥቃት ይፈጽማል የሚል ሐሰተኛ መረጃ ቢያሰራጩም በፋኖ ላይ ያለውን እምነት ተከትሎ ወደ ፋኖ መቀላቀሉን አስታውቋል። መከላከያ የሚባል ከስም በስተቀር እንደሌለ ያስታወቀው ታዳጊው ወታደር የአገዛዙ ስልጣን አስጠባቂ ወታደሮች እርስ በርስ መታኮሳቸውንም ጨምሮ ገልጿል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ እስቲ በላለሙ ዘሪሁን የአገዛዙ ስልጣን አስጠባቂ ወታደሮች እርስ በርስ መጋደላቸውን ጠቅሶ የወታደሩ ምስክርነት አጋርቷል። ቋሪት ወረዳ የገባው የአረመኔው አገዛዝ 59ኛ ክፍለ ጦር እርስ በርሱ ተታኩሶ 3 አባላት እንደተደመሰሱ የአማራ ፋኖ በጎጃም 5ኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ማሳወቁን ጠቅሶ የተደመሰሱ 3ቱ የአረመኔው ስርዓት ጠባቂዎች በዛሬው ዕለት በአካባቢው በሚኖሩ የቋሪት አርሶ አደሮች ቀብራቸው መፈጸሙን፣ የአረመኔ ስርዓት ለሰው ሕይወት ርኅራኄ የማያውቅ አጥፊ ሰራዊት መሆኑን በራሱ አባላት እያሳየ ነው በማለት የእርስ በርስ ግጭቱ የስርዓቱ መናጋት ማሳያ መሆኑን ጠቅሶ ፋኖን የተቀላቀለው የአገዛዙ ስልጣን አስጠባቂ ጦር ወታደርን ምስክርነት ይፋ አድርጓል።
መሰረታዊ ወታደር ለሚገዘኝ ይባላሉ። ኮር 304 እዝ ምስራቅ እዝ 59ኛ ክፍል ጦር 3ኛ ሻለቃ 2ኛ ሻምበል ጋንታ 1።
እሺ፣ እንዴት ወደዚህ ወደ አማራ ፋኖ ተቀላቀለ?
እዛ ኑሮ አሉ መረረኛ በግድ መጀመሪያ ጊዜ ከፑልበት አለ ተጫዋች ነበረው ታፍኖ መጣ። ማሰልጠኛ ገቡና ማሰልጠኛ ስልጠና ወጣው። በፊት ፋኖ ጋር ወራ ነበረ። ፋኖ ሻምበል መሪ ሰምቶና ታሰር 8 ቁጥር ታሰር። አሁን ይሄ ሰውነት ራሱ ቁስል ቁስል ሆነ ነው። እዛ አሁን ግዳጅ ወደ በረዳማ ወጣና ጠርንፉ ተባለ። ጠርነፈና ወደ እኔ ዋርዳ ወጡ ተባለ። ዋርዳ ወጣና ወደ ላይ ወደ ታች ወረደ። ከዛ ወደ ፋኖ ገባ። አሁን ወደ ፋኖ ገባ። ፋኖ አሁን ፋብ ኖረ ነው። ፋኖ በገጀራ ምናምን ይገላሉ። የኦሮሞ ልጆችና የደቡብ ልጆች አይወዱም ብሎ ይወራሉ እነዚህ ሻምበል መሪዎች። ግን እዚህ ላይ ምንም አይነኩም፣ ምንም አይነኩም። ግን እኔ ኦሮምኛ ማውቃለሁ፣ ደቡብ ነው፣ ኦሮሞ ነው። ምንም አይነኩም። ኦሮምኛ ማወራለሁ። የኦሮሞ ልጆችም ቢሆን ኑ ምንም አይነኩም። እነሱ ራሱ አከባከባል። እነሱ ራሱ ፋብለ ትኖራለህ። እዚህ የሚፈልግ ከሆነ እዚህ የምኖረው ፈልገ ከሆነ ይኖራል። እዚህ አገራት የምገባ ፈልገ ከሆነ እላካለን። እነሱ አኑ እንዳፈሩ የፈለገ ልጆች ደቡብም ኦሮሞ yoo amanuu dadhabdan ani Oromoodha garuu Oromoodha naa amanadha.
ስለ ጓደኞች
ግን waan tokko yoo isin nama hin godhannu isaan Amaara Oromoo jettanii hin sodaatin asirratti ama Oromoo waan taataniif hundi keessanuu dhufuu dandeettan. Waan yeroo si'achi jibbisiise obbolee waan hundi faana hundinuu waan obbolee waan taaneef waan tokko yoo maal hin godhu homaa hin godhan isa waan taataniif kottaa. ይህ ወታደር መከላከያ ማለት ዘራፍ ነው። ራሱ የሰው ቤት ይሰበራል። መከላከያ ማለት ሴት ይደፈራል። መከላከያ ማለት የሀገር አይደለም፣ ዘራፍ ነው። ሰውም ይገላል፣ ገበሬ ይገላል። ፋኖ ማለት የኢትዮጵያ ነው። ኢትዮጵያዊ አንድ መከላከያ ቢሆን እኔ በአገር ቤት ገባለሁ ብሎ ምገባ ወይም ይገላል። እነሱ ባገኝ ይገላል። አንድ ፋኖ ማለት እውነተኛ ኢትዮጵያዊ ነው።
የአሜሪካው ሴናት ለውጭ እርዳታና ለብሔራዊ ራዲዮ ጣቢያዎች ይውል የነበረውን 9 ቢሊዮን ዶላር እንዲቀነስም ያቀረበው ረቂቅ ሕግን አጸደቀ። በአሁኑ ሰዓት የፕሬዚዳንት ዶናልድ ትራምፕን ፊርማ ብቻ ይጠበቃልም ተብሏል። ረቂቅ ሕጉ የጸደቀው በትላንትናው ምሽት ለረጅም ሰዓታት ከወሰደ ክርክር በኋላ 51 ለ48 በሆነ ጠባብ ድምጽ ብልጫም ሲሆን በሪፐብሊካን የሚመራው ሴናት ማሻሻያዎችን ለማድረግ ስምምነት ላይ ከደረሰ በኋላ መሆኑም ተመልክቷል። ረቂቅ ሕጉ ምክር ቤት ከዚህ ቀደም ያጸደቃቸውን የገንዘብ ድጋፎች እንዲቀንሱ የሚሻር ፓኬጅም ተብለው ከተካተቱትም ውስጥ አንዱ ሲሆን ይህ ፈንድ ቅነሳ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የፌዴራል ወጪን ለመቀነስ የሚያደርጉት ጥረት አካል መሆኑም ታውቋል። ከዚህ ቀደም የሕዝብ ተወካዮች ምክር ቤት 9.4 ቢሊዮን የአሜሪካን ዶላር መቀነስ የሚያስችላቸውን አሁን በሴናቱ ማሻሻያ የተደረገበት ረቂቅ ሕጉ የጸደቀም ሲሆን አሁን በሴናቱ ማሻሻያ የተደረገበት የጸደቀው ይህ ረቂቅ ሕግም ተመልሶ ወደዚሁ የሕዝብ ተወካዮች ምክር ቤትም የሚመጣ ይሆናልም ተብሏል። ከመንግስት ገቢ ጋር በተገናኘም ሁላችንም ልንስማማበትም ወደምንችለው ደረጃ ለመድረስም አስፈላጊውን እርምጃ ነው ሲሉ የሴናቱ ኃላፊው ጆን ቱኑ ድምጽ ከመሰጠቱ በፊትም መግለጻቸው ታውቋል። ሴናተሮቹ ቀደም ሲል በአሜሪካ የሚደገፈው የኤችአይቪ ወይም ኤድስን ፕሮግራም ፔፕፋር ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ለመቀነስ በምክር ቤቱ በቀረበው ሀሳብ ላይ ያልተስማሙም ሲሆን በዚህ የተነሳ ሪፐብሊካኖች የተወሰነ ማሻሻያ ካደረጉ በኋላ አብላጫው ድምጽ ለማግኘትም ችለዋል። በትላንትናው ዕለት የጸደቀው ረቂቅ ሕግ በአሜሪካ ዓለም አቀፍም ተራድኦም በእንግሊዝኛው ምህጻረ ቃል ዩኤስኤድ ያሉ የዓለም አቀፍም ጤና ፕሮግራሞችን ጨምሮ ከበርካታ የውጭ እርዳታ ፕሮግራሞች 8 ቢሊዮን ዶላር ገደማ የሚቀንስ ነው ተብሏል። የእንግሊዙ የ medical journal ላንሴት በቅርቡ ባወጣው ሪፖርት በመጪው የፈረንጆቹ 2030 ወይም ከ5 ዓመት በኋላ በዓለማችን ላይ ተጨማሪ 14 ሚሊዮን ሰዎችም እልቂት ሊከሰትባቸው ይችላል በማለትም የአሜሪካ እርዳታ አስፈላጊነትን አጽንኦትም ሰጥቷል። ረቂቅ ሕጉ በተጨማሪ በርካታ የገጠሪቱ አሜሪካውያን ተደማጭነት ያላቸው የራዲዮ ስርጭቶችን ጨምሮ NPR እና PBSን የመሳሰሉት የራዲዮ ስርጭቶችን በገንዘብ የሚደግፈው የገንዘብ ብሮድካስቲንግ ኮርፖሬሽን 1 ቢሊዮን ዶላርም እንደቀነሰባቸው ታውቋል። ከአላስካ የመጡትም ሴናተር ሊሳ ሙርኮውስኪ ከብሔራዊ ራዲዮኖች ገንዘብ ይቆረጣል የሚለውን ባለመቀበል ረቂቅ ሕጉን ከዲሞክራቶች ጋር ተቃውሞ ከቆሙትም ሁለት ሪፐብሊካኖች መካከል አንዷም ሆነዋል። የአሜሪካው ብሔራዊ ራዲዮ ጣቢያ NPR ኃላፊዋም ካትሪን ማሂር በበኩላቸው ያለበቂ ማስረጃ የአካባቢያችን ተወዳጅም ተቋማትን ራዲዮ ጣቢያዎችን ለማፈራረስ የተካሄደው የኮንግረስ አባላትም ውሳኔ አሳፋሪ ነው በማለትም ተቃውሟቸውን አሰምተዋል።
በኦሮሚያ ክልል በታጣቂዎች ጥቃት ሳቢያ አሽከርካሪዎችና ነዋሪዎች መማረራቸውን ገለጹ። የአሽከርካሪዎች ሕይወት እያለፈና ታግተው ገንዘብ ሰጥተው እየተለቀቁ መሆኑ ታውቋል። በኦሮሚያ ክልል ምዕራብ ሸዋ ዞን ጨሊያ ወረዳ ሰኮሮ ቀበሌ ታጥቀው በአካባቢው ዝርፊያን ይፈጽማሉ የተባሉ ሽፍቶች እየገደሉ መሆናቸውን የአካባቢው ማህበረሰቦችና የጭነት አሽከርካሪዎች ማማረራቸውን ከሰሞኑ ሽፍቶቹ ተከታትለው በአካባቢው እያለፉ ከነበሩ አራት ተሽከርካሪዎች መካከል የሁለቱን አሽከርካሪ ሹፌሮች ገድለው ሌሎችን ደግሞ በማገት ለማስለቀቅ እስከ 300 ሺህ ብር እንደከፈሉ የተጎጂ ቤተሰቦች መናገራቸውን ጠቅሶ DW ዘግቧል። በምዕራብ ሸዋ ዞን በጨሊያ ወረዳ ሰኮሮ ቀበሌ በሽፍቶች ቤተሰቦቻቸው የተገደሉባቸው አስተያየት ሰጪዎች ለዘመናት የአካባቢው ነዋሪዎችም ሆነ በዚያ ለሚያልፉ ሁሉ ፈታኝ ነው የተባለው ይህ አካባቢ ላይ የሚፈጸመው ወንጀል እልባት ሊበጅለት ይገባል ብለዋል። ሰኔ 25 ቀን 2017 ዓ.ም ጠዋት 2 ሰዓት ተኩል ግድም ከሆሮ ጉድሩ ወለጋ ዞን ጅማ ራሬ ወረዳ ጎበን ከተማ ማልደው ወደ ምዕራብ ሸዋ ዞን ጌዶ አቅጣጫ አብረው ለመጓዝ የተነሱ አራት የጭነት አሽከርካሪ ሾፌሮች የአደጋው ሰለባ መሆናቸውን ጠቅሰው ተጠባብቀው አብረው ለመነሳታቸው ዋናው ምክንያት ደግሞ ከጎበን ጌዶ የሚወስደው መንገድ የተቆፋፈረና ምቹ አለመሆኑን በአካባቢው የሚያሰጋው የጸጥታ ችግር ምክንያት መሆኑን ጠቅሰዋል። ጎበን ከታለፈ ትልቅ ስጋት ነው ያሉት የተጎጂ ቤተሰብ የሆነው አስተያየት ሰጪ እንደተሰጋውም አልቀረም፣ አራቱ ሾፌሮች 30 ደቂቃ ግድም እንደተጓዙ የተኩስ ሩምታ እንደተከፈተባቸው ገልጸዋል። ከተገደሉ ሾፌሮች አንዱ የሆነው የጃምቦ ግርማ ወንድም ፈልመታ ግርማ የወንድማቸውና ጓደኞቹን ጥቃት በተመለከተ አስተያየቱን ሰጥቷል። ከፊት ለፊት ሲጓዝ የነበረው ቶማስ ረታ የተባለ ሾፌር መሪው ላይ ተመቶ ተገደለ። በሩን አልከፈተም። ወንድሜ ጃምቦ ግን ምንድነው የተፈጠረው ብሎ ረዳቱና አጠገቡ የጫናቸው ሰዎችን አረጋግቶ ከመኪናው በመውረድ የኋላ ጎማ ተመቶ እንደሆነ ለማየት ዞር ሲል የተኩስ ሩምታ ከፍተውበት እዚያው ጎማ ስር ነው የወደቀው ሲል የወንድሙን አሟሟት ገልጿል። ከቶማስ ቀጥሎ ሁለተኛ ላይ የነበረው ሾፌር ነገሩን አይቶ ሲሸሽ የባህር ዛፍ ጫካ ውስጥ ገብቶ በአጋጆች እጅ በመውደቁ እሱን 2 ቀን አሳድረው 300 ሺህ ብር አስከፍለው እንደለቀቁት ገልጿል። ሌላው ሾፌር ትንሽ ቆስሎ ከሌሎች ረዳቶችና ተሳፍረው ከነበሩ ሰዎች ጋር አምልጠዋል በማለት አስተያየቱን ሰጥቷል። በሌላ በኩል የከባድ መኪና ሾፌሮች ላይ ያነጣጠረው ጥቃት በዚህ አካባቢ የተለመደ ሲሆን በተለይም የጭነት አሽከርካሪዎችን በማገት ገንዘብ መቀበል ነበር ያሉት የተጎጂ ቤተሰቦች እንዲህ ያለ የነፍስ ማጥፋት ጥቃት ያልተለመደ እንግዳ ነገር ነው ሲሉ ገልጸዋል። የእነዚህን አጋቾች ማንነት የጠየቁት አስተያየት ሰጪ እነዚህ እንኳን ለፖለቲካ ፍላጎት የተደራጁ ታጣቂዎች ሳይሆኑ ለዝርፊያ የተደራጁ ሽፍቶች ናቸው። ቁጥራቸውም ውስን ሲሆን በዝርፊያ ላይ የተሰማሩ ናቸው። ይህ ጎበን የሚባል አካባቢ ከደርግ ጊዜ ጀምሮ ጥንትም በዚሁ ነው የሚታወቀው። ባለፉት 6-7 ዓመታት የመንግስት ታጣቂዎችና በጫካ መንግስትን የሚወጉ አካላት በስፋት ይንቀሳቀሱ ስለነበር ሽፍቶቹ ጠፍተው ነበር። አሁን ግን በዚህ ዓመት ባሰባቸው። አሁን በክረምት ወቅት ደግሞ አካባቢው በጉም ስለሚሸፈን በሩቅ አይቶ ማምለጥ እንኳን ስለማይቻል ስጋቱ ከፍቷል ሲሉ ገልጸዋል። በእንዲህ እንዳለ አብይ አገዛዝ በህዝብ ላይ ጦርነት ከፍቶ ዛሬም ጭፍጨፋ እየፈጸመ ሲሆን በሌላ በኩል የስርዓቱ ጉዳይ አስፈጻሚና የአፈና መሳሪያ የሆነው ፌዴራል ፖሊስ አገሪቱን በሙሉ ማዳረስ የሚችል የድሮን ቴክኖሎጂ አስገብቻለሁ፣ ከማዕከል ይህንኑ ተቆጣጥሬ ወንጀል አጸዳለሁ በሚል ሀሳባቸውን በነጻ የገለጹ የአማራ ብሔር ተወላጆችን ጨምሮ የህሊናና የፖለቲካ እስረኞችን እየደበደበና ሰብአዊ መብት ጥሰት እየፈጸመ የሚገኘው ተቋም ሰሞኑን ተከታታይ መግለጫና ወታደራዊ ትርኢት ሲያሳይ እንደነበር አይዘነጋም።
በኢትዮጵያና በኤርትራ መካከል ጦርነት ከተጀመረም ሁለቱን አገራትን ያወድማል ሲሉ አንጋፋው ኤርትራዊ ዲፕሎማት አምባሳደር ኃይሌ መርቆሪዎስም አስጠነቀቁ። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ጦርነት ከገቡ ሁለቱም አገራት የሚያወድም እንደሚሆን ያስጠነቀቁ ሲሆን፣ አምባሳደሩ ከቢቢሲ ትግርኛው ክፍለ ጊዜ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አይቻልም ያሉ ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመትም ይቻላልም ብለዋል። አምባሳደሩ ሲያክሉም ሁለቱም የጠባጫሪነት ባህሪ አላቸው፣ ከህዝብ ፍላጎት ይልቅም ራስንና ስልጣንን ማጠናከርን ያስቀድማሉ ሲሉ የሁለቱን አገራት መሪዎችንም ኮንነዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶች የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ አህመድ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው ሲሉም አስጠንቅቀዋል። ለባህር በር ብሎ ኤርትራ የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ያሉት አምባሳደሩ ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠና ያደርገዋልም ብለዋል። የኤርትራ ህዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 17 ወይም በእንግሊዝኛው G15 በመባል የሚታወቀው የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትም እንዲያረጋግጡ ከጠየቁት መካከል አንዱ መሆናቸውን ቢቢሲ አውስቷል። ኢትዮጵያና ኤርትራ ወደ ጦርነት የሚገቡም ከሆነም ሌሎችም ሀገራትም ጣልቃ ሊገቡ እንደሚችሉ የጠቆሙት አምባሳደሩ ሳውዲ አረቢያም አፍንጫችን ስር ነች ያለችው፣ ግብጽም እዚያው አለች። ለማንኛውም ኤርትራም ተወረርኩኝ እርዳታ ሻለሁ ካለችም ወረራውን ለመቀልበስም ከየትኛውም አገር ድጋፍ የመጠየቅ መብት አላትም ብለዋል። በማከልም ኢትዮጵያም የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥም ሳውዲ አረቢያም ጠንቅቃም ታውቃለችም ሲሉ ተናግረዋል። ይህ ለእሷናም ለፍላጎቷ ማለትም ለሳውዲ አረቢያም ጎጂ ይሆናል። ስለዚህ ኤርትራን የመደገፍም ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለችም ትንሽ አገር አቅም ውስንነትና አነስተኛ ህዝብ ቁጥር ስላላት ነገሮችን በሰላም እንዲያልቁ መገፋፋት ነበረባትም ብለዋል። እኔ እንደማስበው ሁለቱም የየራሳቸው ህልውና እየገፉ ነው፣ ችግር አያስከትልም ብለን ራስን መሸንገል አያስፈልግም ያሉት ዲፕሎማቱ አምባሳደር ኃይሌ ነገር ግን መጨረሻቸው ወዴት እንደሚወስድም ሊታሰብ ሁለቱም ወደ ግባቸው የሚያደርስም መንገድ አይኖራቸውም ብለዋል። በኢትዮጵያና በኤርትራ መካከል መቃቀር የመጣው የትግራዩን ደም አፋሳሽ ጦርነትም ካስቆመው ከፕሪቶሪያ የሰላም ስምምነት በኋላም ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባት መፈጠሩን ያወሳው ቢቢሲ አምባሳደር ኃይሌም ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳው ስጋትም ዘርዝረው ይህንን ሲባል ኤርትራ እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋርም ግንኙነት እየፈጠረች እንደሆነ መረጃ አለኝ፣ በከፊል በትግራይ ግንኙነት እየተፈጠረ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ሲሉም አስተያየታቸውን ሰንዝረዋል። እንደ እርሳቸው ገለጻም ጠቅላይ ሚኒስትር አብይ ሊተማመኑባቸው የሚችሉ የአገር ውስጥም ኃይሎችም ተከፋፍለዋልም ሲሉም እንደሚያምኑ ገልጸዋል። ፕሬዚዳንት ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከሩ አይደለም ማለትም አይቻልም ያሉት አምባሳደሩ አሁን የሚታየው የኃይል አሰላለፍም በመተቸት በሁለቱም በኩል ያለው እንቅስቃሴም የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣም ሰው አልባ አውሮፕላኖች ወይም ድሮኖችን እንጠቀማለን ቢባልም በቀላሉና በአጭር ጊዜ ለሁለቱም ድል ያመጣል ብሎ ማመን አይቻልም ሲሉም አስተያየታቸውን ሰንዝረዋል። ግጭት ከተነሳም ቀድሞ የሚጎዱትም የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱን መንግስትም ጠበቃም ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው ብለዋል። አምባሳደር ኃይሌ መርቆሪዎስ በሰጡትም አስተያየት ዙሪያም የኢትዮጵያም የኤርትራ መንግስታትም የህወሓት ኃይሎችና የፋኖ አመራሮችም የሰነዘሩትም የማጠናከሪያ ወይም የማስተባበያ አስተያየትም እስካሁን ድረስም የለም። የብራዚል ከፍተኛ ፍርድ ቤት በመፈንቅለ መንግስት ሙከራ የተጠረጠሩት የቀድሞው የአገሪቱ ፕሬዚዳንት ጄር ቦልሶናሮን በእግራቸው ላይ እንቅስቃሴያቸውን የሚቃኝ ኤሌክትሮኒክስ መሳሪያ እንዲገጠምላቸው ትዕዛዝ አስተላለፈ። የቀድሞ ፕሬዚዳንት ከማንኛውም ማህበራዊ ትስስር ገጽም እንዲርቁ ፍርድ ቤቱ ወሰነ። ዛሬ የዋለው የከፍተኛው ፍርድ ቤት እንደ ፈረንጆቹ አቆጣጠር በ2022 የተካሄደው ምርጫን ተከትሎ በመፈንቅለ መንግስት ሙከራ የተጠረጠሩት የ70 ዓመቱ የቀድሞ ፕሬዚዳንት ቦልሶናሮ እግራቸው ላይ ኤሌክትሮኒክስ ካቴና እንዲታሰርላቸው በመኖሪያ ቤታቸውና ብራሲሊያ በሚገኘው የፓርቲያቸው ዋና ጽህፈት ቤት ውስጥ ፍተሻ እንዲካሄድ ፍርድ ቤቱ ውሳኔ ሰጥቷል። ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር የቀረበ ግንኙነትም ካላቸው የህዝብ እንደራሴው ልጃቸው ኤድራንዶ ጋርም ሆነ ከሌሎችም ሶስተኛ ወገኖች ጋር በማህበራዊ ትስስር ገጽ አማካኝነት ግንኙነት ያደርጉ ሲል ፍርድ ቤት ትዕዛዙን አስተላልፏል። የአገሪቱ አቃቢ ሕግም ፓውሎ ጎኔት በሰጡት አስተያየት የቀድሞ ፕሬዚዳንት ቦልሶናሮ በምርጫ መሸነፋቸውን ተከትሎ የቀሰቀሱት የመፈንቅለ መንግስት ሙከራ በመረጃና በማስረጃ የተደገፈ ነው። የቀድሞ ፕሬዚዳንት የህግ የበላይነትንና የዲሞክራሲ ስርዓትን ለመጨፍለቅ ተንቀሳቅሰዋል ሲሉም ከሰዋቸዋል። ፕሬዚዳንት ቦልሶናሮ የሚገኙበትም ፓርቲ የህዝብ እንደራሴ የሆኑትም ሶሳኔስም ካልቬንቴ በበኩላቸው የፓርቲያችን ቢሮ ዛሬ በፖሊስ ተበርብሯል። ይህ እርምጃ ሌላ ዙር እኛን ከውድድር የማስወጣት አካል ነው በማለትም ተቃውመውታል። በቀድሞ ፕሬዚዳንት ቦልሶናሮ ላይ የተጣለው የፍርድ ሂደትን ተወዳጅነትም የሌለው ወይም witch hunt ነው ያሉትም የቅርቡ ጓዳቸው የሆኑትም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብራዚል ፍርድ ቤት በቀድሞ ፕሬዚዳንት ላይ የጀመረውን ክስም በአስቸኳይ ካላቋረጠ አሜሪካ በብራዚል ምርቶች ላይ የ50% ቀረጥም ታደርጋለች ማለታቸው ይታወሳል። የቀድሞው የብራዚል ፕሬዚዳንት ወንድ ልጅም የህዝብ እንደራሴው በዋይት ሀውስ ያነጋገሩት ፕሬዚዳንት ዶናልድ ትራምፕ ለብራዚል መንግስት በላኩት ደብዳቤ ፕሬዚዳንት ቦልሶናሮ ኢፍትሐዊ በሆነ መንገድ ምን ያህል መጉላላት እንደገጠማቸው አውቃለሁ። ይህ ኢፍትሐዊነትም በአስቸኳይ መቆም ይገባዋል። ሁኔታዎችንም በቅርበት እየተከታተልኩ ነኝ ሲሉም በማህበራዊ ትስስር ገጻቸው አጋርተዋል። በብራዚል ህግም የመፈንቅለ መንግስት ሙከራ ያደረገ ሰው 10 ዓመት ለእስራትም ይጋለጣል። ከአምስት ሰዎች ጋር የመፈንቅለ መንግስት ሙከራ ሊያካሂዱ ነበር ተብለው የተጠረጠሩትም የቀድሞ ፕሬዚዳንት ቦልሶናሮ በቅርቡ ለመገናኛ ብዙሃን በሰጡት አስተያየት የቀረበባቸው ክስ ፍጹም ሐሰት እንደሆነ፣ እርሳቸውም ከመፈንቅለ መንግስቱ ሙከራ ጋር የቀረበብኝ ውንጀላ ውሃ አይቋጥርም በማለትም አጣጥለውታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።